በአማራ ክልል የሚከበሩ የሻደይ፣ አሸንድዬና ሶለል የመሳሰሉ የልጃገረዶች በዓላት የሕዝባችንን አንድነትና የሀገራችንን ልማት ለማረጋገጥ ያላቸውን ፋይዳ በአግባቡ መጠቀም እንደሚገባ የባህልና ስፖርት ሚኒስትር ሸዊት ሻንካ ገለጹ። ባህላችን ለሰላማችንና አንድነታችን በሚል መሪ ሀሳብ የሻደይ፣ አሸንድዬ፣ ሶለል ባህላዊ በዓላት ክልላዊ የማጠቃለያ መርሃ ግብር በባህር ዳር ከተማ ተካሂዷል። የባህልና ስፖርት ሚኒስትር ሸዊት ሻንካ በዚህ ወቅት እንደገለጹት በበዓላቱ ከባህላዊ በዓልነታቸው ባሻገር በርካታ የአገር በቀል እውቀትና ክዋኔ የያዙ ናቸው ሲሉ ጠቁመዋል። በዓላቱ እሴታቸው ከጊዜ ወደ ጊዜ እየደመቀ መምጣቱን ጠቅሰው ይኸውም ለሰላም፣ ለመቻቻል፣ ለእርቅና ትብብር ዘርፈ ብዙ ጠቀሜታ የሚያስገኙ መሆናቸውን ተናግረዋል። እነዚህን መልካም እሴቶች በመጠበቅና በማልማት የሚያስገኙትን ባህላዊና ኢኮኖሚያዊ ፋይዳ በማሳደግ ለሕዝብና ለአንድነት ለሀገራችን እድገት መረጋገጥ መጠቀም እንደሚገባም አስገንዝበዋል።
እነዚህን መልካም እሴቶች በማስጠበቅ ያላቸውን ማህበራዊና ኢኮኖሚያዊ ፋይዳቸውን በማሳደግ ለሕዝባችን አንድነትና ለአገራችን ልማት መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ ሁላችንም የሚጠበቅብን ኃላፊነት እንድንወጣ መልእክቴን እያስተላለፍኩ መጪው ጊዜ የሰላምና የፍቅር ጊዜ እንዲሆንልን እመኛለሁ።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በበኩላቸው የሻደይ፣ አሸንድዬና ሶለል በዓላት አሁን ላይ እሴታዊ ድምቀታቸው እየጎላ መምጣታቸውን ገልጸዋል። ይህም የውጭና የሀገር ውስጥ ቱሪስቶችን በመሳብ ለሀገርና ለሕዝብ ዘላቂ ተጠቃሚነትን ከመዋል ባሻገር ለገጽታ ግንባታ ያላቸውን ፋይዳ መጠቀም እንደሚገባ ተናግረዋል። እነዚህን ትውፊታዊ በዓላት ይዘታቸውን በመጠበቅ ለመጪው ትውልድ እንዲተላለፉ ከማድረግ ባሻገር በማሳደግና በማጎልበት ተጨማሪ የቱሪስት መዳረሻ ለማድረግም የክልሉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ አረጋግጠዋል።
ክልሉን ባህላዊ ትውፊቶች ለማጎልበትና እየሰፉ እንዲሄዱ ለማድረግ የክልሉ መንግስት በተለይ የቱሪስት መዳረሻዎችንና ለሕዝብ አንድነትና ትስስር ፋይዳ የሚኖራቸውን በተለይም የሕዝብን ስነ ልቦና ከፍ አድርጎ በመገንባትና የትውልድን አስተሳሰብ በመቅረጽ ረገድ ፋይዳ ያላቸው ባህላዊ ትውፊቶች ላይ ትኩረት ሰጥቶ ለመስራት ለዚህ የሚሆን በጀት፣ ለዚህ የሚሆን አሰራሮችን በመዘርጋት በኩል የክልሉ መንግስት ምንጊዜ ያላሰለሰ ጥረቱን ሲያደርግ ቆይቷል። አሁንም ያደርጋል።
የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋይ እንዳሉትም ከነሐሴ አጋማሽ ጀምሮ የሚከበሩት የሻደይ፣ አሸንድዬ፣ ሶለልና ሌሎች በዓላት የሕዝባችንን ባህላዊና ሃይማኖታዊ መገለጫዎች ናቸው ነው ያሉት። ይህም ክልላችን ብዝሃ ማንነት፣ ሃይማኖት፣ ባህልና ቋንቋ ያለበት የቱባ ባህል ባለቤት ስለመሆኑ የምናከብራቸው በዓላት ማሳያዎች ናቸው ብለዋል። ህዝቡም ለዘመናት ያሸጋገራቸውን ባህላዊ እሴቶች ይዘታቸውን ጠብቆ በማክበር ለመጪው ትውልድ ለማስተላለፍ በሚያደርገው ጥረት ሁሉ ቢሮ በባለቤትነት ይዞ እየሰራ እንደሚገኝ አስረድተዋል።
ክልላችን ብዝሃ ማንነት፣ ሃይማኖት፣ ባህልና ቋንቋ ያለበት፣ ብዝሃነቱን አክብሮ በአንድነት የዘለቀ፣ ባህሉንና እሴቱን ለዘመናት ጠብቆ ለትውልድ ያሸጋገረ ቱባ ባህል ባለቤት ነው። ሻደይ፣ አሸንድዬ፣ ሶለል፣ እንግጫ ነቀላ፣ ቀሲያ ጨዳ እና ቡሄ በዓላት የአዲስ ዓመት መሻገሪያ፣ የተስፋና የደስታ ማብሰሪያ በዓላት ናቸው። ስለሆነም ይህን በዓል የአሁኑ ትውልድ ባህላዊ ይዘቱንና ትውፊቱን ሳይለቅ እንዲከበር በማድረግ ለባህል ግንባታ ያለውን ከፍተኛ ሚና በማሳየት የሀገር ውስጥና የውጭ ሀገራት ጎብኚዎች መሳብ እንዲችል፣ ገጽታ መገንቢያና ሀብት መፍጠሪያ ሆኖ እንዲያገለግል በትኩረት እየሰራን እንገኛለን።
በበዓሉ ማጠቃለያ መርሃ ግብር ከፌዴራልና ከክልል በየደረጃው የሚገኙ የአመራር አካላትና ባለድርሻ አካላት እንዲሁም የበዓሉ ተጫዋቾች ተሳታፊ ሆነዋል።